የሐፈዘ፣ ቡኻሪ የቀራ፣ ሐዲሶቹን ያዳረሰ ሰው ወይም ያዳረሰች ሴት አይደለችም ዲን ያላት የሚባለው። ዲን ያለው ማለት እንግዲህ ወቅቱን ጠብቆ ሶላቱን ሰግዶ፣ በዓመት ረመዳንን ጾሞ ጾማ፣ አላህን ፈርታ አላህን ሐቅ ጠብቃ ግዴታ የሆነውን ለባሏ ታዛዥ ለሚስቱ ታማኝ የሆኑት ወንዶች እነዚህ ዲን አላቸው ተብሎ ነው በሸሪዓችን የሚታሰበው። ከዛ በላይ ያለው ተጨማሪ ነገር ስለሆነ ተጨማሪ እውቀት መያዙ የበለጠ አላህ ጋር ቀረቤታ ባለው ቁጥር የተሻለ ነገር እንዲሰራ ያደርገዋል። በዚህ በጥቅሉ እነዚህን ተጨባጮች በማየት ችግሮች ከሁሉም አንጻር ይታያሉ፣ ከሁለቱም ጎን ይታያሉ። ከሁለቱም ያለውን ችግር ለመፍታት ግን አንድ የህዋር ልምድ የለንም፣ የውይይት ልምድ የለንም፣ አንወያይም። ቤት ውስጥ የሚፈጠሩትን ችግሮች ቁጭ ብሎ አንዱ ላይ ያለውን ደካማ ጎን የማየት የማስተካከል ስራ፣ ያሉትን መልካም ነገሮች የማበረታታት ስራ የለም። ምናልባት እንደተባለው ወንዱ ውጭ ያለውን ቆንጆ ያደንቃል፣ እቤቱ ያለችው ሚስት ግን ቆንጆ ነች ብሎ ለመግለጽ ያፍራል። ወይም ደግሞ ደስተኛ አይደለም። ምናልባት ቆንጆ ነሽ አምረሻል ብሎ ቢላት ደግሞ ልትኮራብኝ ትችላለች ብሎ ሊሰጋ ይችላል። ሴቷም ደግሞ ባሏን ልክ ሐቂቃ ብዙ ጊዜ በሴቶች ላይ የሚታይ አንድ ክፍተት ይኖራል። እዚህ ላይ ሴቷ ውጭ ስትወጣ ተኩላ ተቀባብታ ወይም ተበጃጅታ ትሄዳለች። እቤት ላይ ስትቀመጥ ግን ባሏ ጋር በምትመጣበት ጊዜ ምናልባት kitchen ቆይታ ጭስ እያሸተተች ሽንኩርት እየሸተተች ስትመጣ ትችላለች። ነገሮች ይገለባበጡና አቅጣጫ ይስታሉ። ልክ ወንዱም ላይ ይሄው ይጠበቃል። እሷ ተውባ ማግኘት እንደሚፈልገው እሱም ሊዋብላት ግድ ይላል። እዚህ ነበር ኢማም ኢብን አባስ የሚሉት ነገር አለ። ሚስታቸው ጋር ከመግባታቸው በፊት ራሳቸውን አዘጋጅተው ጥርሳቸውን ፍቀው ተጣጥበው ይገቡ ነበር። ለምን? እኔ ሚስቴ ተውባልኝ ማየት እንደሚያስደስተኝ ሁሉ እኔም ልዋብላት ይገባኛል ይሉ ነበር ረዲየላሁ ዐንሁ። ሁለቱም ይህንን ማሰብ ከቻሉ ይሄ የጋራ መድረክ ነው፣ ይህን የጋራ መድረክ በመተጋገዝ ነው ማስተካከል መምራት የምንችለው ብለው ካመኑ መፍትሄ ሊኖረው ይችላል። ነገር ግን አንዱ የበላይነትን ስሜት እያራመደ አንዱ ደግሞ የመጣውን ችግር በመተናነስና በማስተካከል ለማለፍ ሳይችል ቀርቶ የራሱን ስሜት እያስተናገደ በሄዱ ቁጥር ችግሩ እየሰፋ አቅጣጫው እየተበታተነ ይሄድና ነገሮች ከእጃችን ሊወጡ የሚችልበት ተጨባጭ ይመጣል። ስለዚህ ትልቁ መድረክ አንድ ትዳር በመካከላችን ያሉትን ችግሮች በመቀራረብ መፍታት፣ ማስተካከል፣ ችግሮቹ ወደ ውጭ ከማምጣታችን በፊት ቤታችን ውስጥ ያለውን ነገር ራሳችንን መፈተሽና ማየት፣ የሌሎችን ችግር ከማየታችን በፊት የራሳችን ችግር፣ ባል የሚስቱን ችግር ከማየቱ በፊት እኔ ምንድን ነኝ፣ ምን ሁኜ ተገኝቻለሁ። ሚስትም እንደዚሁ የባሏን ችግር ከማየቷ በፊት እኔስ እሱን እንደዚህ ደረጃ ሊሄድ የቻለበትን ምክንያት ወይም በር ዘግቻለሁ የሚለውን ነገር ማሰብ ከቻሉ ውጤቱ ሊገኝ ይችላል። ትልቁ ነገር መቻቻል ነው። በመቻቻል ሀያቱ ነፃ ሊወጣ ይችላል። እንደ መጨረሻ ንግግር የማደርገው በታሪካችን ላይ አንድ መልኩ የማያምር፣ እንግዲህ መልኩ የማያምር ስንል ሰው የሰው ምርጫ ማለት ነው። የሰው ማስጠላ የለውም በፍጡር ላይ። አላህ ሰውን ከሁሉም ነገር አሳምሮ ፈጥሮታል። የሰዎች taste ና ምርጫ ግን ይለያያል። ለአንዱ የሚያምረው ለአንዱ አያምርም፣ ለአንዱ የሚያምራት ለሌላው አያምራትምና መልኩ ምናልባት የማያምረው ሰው በጣም የምታምር ሴት ያገባና በአንድ ወቅት አብረው ሲኖሩ አንድ ቀን ይባላል ቤት ሲገባ ሚስቱ በጣም አምራ ተውባ ያገኛታል። ያ አላህ ዛሬ ደግሞ እንዴት ነው ያማርሽው ተውበሻል ይላታል። የሰዓት ላይ ይህን ሲላት እንዴ ድሮውንስ አለች። ድሮም ታምራለች ዛሬ ግን ጨምረሻል አላት። አይ ድሮውንም እኮ እኔ እናንተ አንገናኝም በመልክ አለችው። ግን ኢንሻአላህ ሁለታችንም የጀነት እንደሆን ተስፋ አለኝ አለችው ሚስቱ። እንዴት አላት። አንተ እንደኔ አይነቷን ቆንጆ ሰጥቶህ አላህን ስላመሰገንክ፣ እኔ ደግሞ እንዳንተ አይነቱን ማስጠሌ ሰጥቶኝ ሶብር ስላደረኩ ሷቢርና ሻኪር ተያይዘው ጀነት ነው አለችው ይባላል። እቺ ሴት ያጣችው ነገር አለ፣ ጎደለኝ ብላ ያመነችው ነገር አለ። ያን ነገር ግን በምን አድርገዋለች? በሶብር በትዕግስት። ይሄ ቢጎለኝ ይሄ መልካም ነገር አለ። ምናልባት መልክ ባይኖረው አኽላቅ አለ፣ አኽላቅ ባይኖረው ሌላ ነገር ሊኖር ይችላልና ያን በማሰብ አንድ የጎደለ ነገር ቢኖር በሌላው በማካካስ ሀያቱን በመቻቻል። ትዳር ባለፈው ልንገልጽ እንደሞከርነው የወርቅ እስር ቤት ይሉታል አረቦች። የሚጎል ነገር ሊኖረው ይችላል። ያንን ግን እስር ቤቱ እንዳለ ከመሆኑ ጎን ወርቅ ነውና እስር ቤቱ ውስጥ ደግሞ ምን ሊኖረው ይገባል? የጎደለውን አንዱ አንዱን እየካሰ አንዱ አንዱን እያስተካከለ መሄድ ግድ ይላል። በዚህ አይነት መልኩ ሀያትን የማስተካከል ቤታችንን የማሳመር ማህበረሰቡ ላይ ትልቅ ሞዴሎች ነን ልንገኝ የምንችልበት መድረክ ሰፊ መሆኑን በማመን ሁላችንም ከራሳችንን ጀምር፣ ራሳችንን ለለውጥ እናስነሳ። ራሳችንን ካስተካከል ሌላው እንደሚስተካከል ተስፋ ልናደርግ ይገባል እላለሁ። ወላሁ አለም። ወንድሜ ጀማል በዚህ ላይ የሚያክለውና የሚጨምረው ካለ እድሉ ለሱ እሰጣለሁ ኢንሻአላህ።
بسم الله الرحمن الرحيم. الحمد لله رب العالمين وصلى الله على سيدنا محمد وعلى آله وصحبه وسلم። ተመልካቾቻችን እንዲሁም ታዳሚዎቻችን እንግዲህ በዚህ በትዳር ህይወት ላይና በትዳር ህይወት ውስጥ በሚከሰቱ ችግሮች ላይና መፍትሄዎቻቸው ላይ ይህን ያህል ተወያይተናል። እንደተባለው እስካሁንም ድረስ በቂ አይደለም፣ መቀጠል አለበት የዚህ አይነቱ ውይይት በየአካባቢው በየእንደዚህ አይነቱ መድረኮችና በሌሎችም ሁኔታዎች። እንደ መደምደሚያ በእኔ በኩል የማነሳቸው ነጥቦች ከመነሻ አጠቃላይ የተነሱት በተለያዩ አራት ካታጎሪዎች ወይም በተለያዩ አራት ርዕሶች ስር የሚጠቃለሉ ናቸው ብለን እንዳነሳ ነው። አንደኛው ኢዳራ ወይም ደግሞ ባል ማለትና ማስተዳደር ማለት ምን ማለት ነው የሚለውን ባልም ሆነ ሚስትም ሆነች እንዲሁም ቤት ውስጥ ያሉት ኃላፊዎች በሙሉ መረዳታቸውን ነው። ይህንን ደግሞ ኢስላማዊ ነው ወይስ ከኢስላማዊ ውጪ የሚለውንም መገንዘብ ነው የሚለው ነው። በብዛት የተነሱት ነገሮች እንደ መጠናናት፣ ከጋብቻ በፊት የተለያዩ ግንኙነቶች መፈጸም፣ ስለ ፍቺ ጉዳዮች ማየት፣ ስለ ፍርድ ቤቶች ጉዳይ፣ ስለ ገንዘብ ጉዳይ፣ ስለመሳሰሉት ነገር በሙሉ ያነሳ ነው። ኢስላማዊ ወይስ ከኢስላማዊ ውጪ የሚለውን ነገር ቶሎ ብሎ ሰውየው ጠይቆ ኢስላማዊ ጋብቻ የሚል ከሆነ ቶሎ ብሎ ቁርአኑ ምን ይላል፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ ብሎ ወደ ሸሪዓው የኢስላሚክ የጋብቻ አስተዳደር ምን ይመስላል ብሎ ማጥናት በሁለቱም ጾታዎች ላይ ግዴታ ነው። ይህ ቅድም ኡስታዛችን በጠቀሱልን መሰረት ፈርዱ ዐይን ወይም በእያንዳንዱ ሰው በነፍስ ወከፍ ግዴታ ነው ለሚያገቡ ሰዎች። ሁለተኛ የተነሱት ነጥቦች የሚካተቱት ከገንዘብ ጉዳይ ጋር በተያያዙ እንደ ስስታምነት፣ ቤት ውስጥ በቂ የሆነ ወጪዎች አለማውጣት፣ ከዛ ጋር በተያያዙ የተነሱ አንዳንድ ሱሰኝነቶች ምናምኖች አሉ። እነዚህ ነገሮች አንድ ትዳር ብሎ የገባ ሰው ለእንደነዚህ አይነት ተልካሻ ምክንያቶች በጣም ያኒ እዚህ ግቡ ለማይባሉ የሱስ ነገሮች ተገዢ ሆኖ ሲያበቃ ይህንን የመሰለ ህይወቱን አንዳንዴም ልጁን ሚስቱን አጥቶ ልጆቹን አጥቶ ቤቱን አጥቶ በጣም የተንኮታኮተ አይነት ህይወትን መምረጡ በጣም ነው የሚያሳዝነው። አንድ በጣም የሚገርም ድሮ ነው በልጅነቴ ከአንድ ሽማግሌ ሰው ጋር ሸኽ ሰዒድ ይባላሉ፣ አላህ ይጠብቃቸውና ለማስታረቅ አንድ ቤት ሄደን ነበር። ልጅ ሆኜ ነው እና አብረን በሄድንበት ጊዜ እዛ ቦታ ላይ የምሰማው ነገር እስካሁን ትዝ ይለኛል። የሴትየዋ ሁኔታ፣ የሰውየው ሁኔታ እና ምን ነበረ ታሪኩ? ሴትየዋ ስለ ባልየው ችግር ከመናገሯ በፊት እድል ተሰጠውና እሱ ተናገር ተባለ። እንዲህ ታረጋለች፣ እንዲህ ታረጋለች፣ እንዲህ ታረጋለች፣ በጣም ብዙ ተናገረ። ዝም አሉት። ከዛ በኋላ እሺ ብለው ከተቀበሉት በኋላ እሺ ቀጥይ እስኪ አንቺ ተባለች። እሷ ምንድነው ያለችው? ደሞዙ 300 ብር ነው አለች። ከዚህ ከ300 ደሞዙ ላይ ግን በየሳምንቱ ቅዳሜ ኸድር ናቸው ብሎ ቅዳሜ ቀን የኸድር ቀን ነው ብሎ ይህ ከኢስላም ምንም የማይገናኝ የሆነና ፈጽሞ ከኢስላም ውጭ የሆነ ታሪክ ፈጥሮ በዚህ ቀን ላይ የግድ የ50 ብር ጫት ይቅማል አለች። በዚህ ጊዜ ሰውየው ብድግ አባባሉ ትዝ ይለኛል። ብድግ አለን፣ እዩዋት በዲኔ ስትመጣብኝ ነው ያለው። እሱ ጋራ እንግዲህ አስተሳሰቡ ምንድነው ማለት ነው? أركان الإسلام خمسة أحدها ጫት ነው ማለት ነው። እሱ ጋር በእሱ አስተሳሰብ أركان الإسلام አምስት ነው፣ የመጀመሪያው ጫት ነው። እንዲህ አይነቱ ግንዛቤዎች፣ እንዲህ አይነት አጓጉል ነገሮች በጣም ምን ሊያመጡ ይችላሉ? ብዙ ጊዜ በጣም የማይገባ የሆነ ህይወት ውስጥ ይከታሉ። ይሄ በገንዘብ ጉዳይ ላይ ከሚነሱ ነገሮች ናቸው። ሌሎችም ብዙ ነገሮች ሊነሱ ይችላሉ። ሌላው የቤተሰብ ጣጣ ነው። ቤተሰቦች ገቡብን፣ የጓደኛ ጣጣ፣ የውጭ እይታ ጉዳይ የመሳሰሉት ነገሮች በአጠቃላይ እነዚህ እስላም መፍትሄ ሰጥቷቸዋል። እያንዳንዱ ባል ባል የሚሆነው ራሱ ራሱን ማንነቱን አይቶ ከራሱ angle ብቻ የራሱን ህይወት፣ የራሱን ኪስ፣ የራሱን አስተሳሰብ፣ የራሱን የሚስቱን አስተሳሰብ፣ የሚስቱን ሁኔታ፣ ባህሪዋን፣ ባህሏን የመሳሰሉትን አጥንቶ ብቻ ሲሄድ ነው። ከዛ ውጭ ግን ከጓሮ ከጎን ያሉትን ከመሳሰሉትን በአማርኛ በጣም ቆንጆ አባባል አለ፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይታደርም። ስለዚህ የውጭ የውጭውን የሚያይ ከሆነ እሷም እንደዛው የውጭ የውጭዋን የምታይ ከሆነ ጓደኞቿን ሌሎቹን የምትሰማ ከሆነ ይህ ቤት በጣም ይናጋል። በዚህ ላይ በአኽላቅ ደረጃ በጣም ብዙ ጥፋት ከሚከሰቱት ነገሮችም እነዚህ ናቸው። አልባሌ ቅልቅሎች ቤት ውስጥ ለምሳሌ ኢስላም ካስቀመጠላት ህግጋቶች የምትወጣበት ሁኔታ አለ። እሱ ከእሷ ጋር ብቻው መሆን በሚፈልግበት ጊዜ አይ ዛሬ ለቅሶ አለብኝ፣ ነገ እድር አለብኝ፣ ከነገ ወዲያ ቁብ አለብኝ የመሳሰሉትን እያለች ስትወጣ ትውላለች። በሚቀጥለው ደግሞ እህ ሲል ዛሬ እኛ ቤት ነው ተረኛው፣ ስለዚህ የአክስቴ ልጅ ትመጣለች፣ ነገ ደግሞ የሆነች በጣም ድሮ አብረን የተማርን ጓደኛዬ ትመጣለች፣ የመሳሰሉትን እያለች ቤቱን busy ታደርገዋለች። በዚህ አይነትና ሌሎችም ጣጣዎች እንደዚሁ ቤቶች የባልና ሚስት ጸባዮች የመቀያየር በአጠቃላይ የቁጣ የመሳሰሉት የቅናት መንፈሶች የመሳሰሉት ይነግሱና በአጠቃላይ ቤቱ ይረበሻል። በመጨረሻ የማነሳው ነገር በአላህ አኽላቅ ደረጃ፣ በባህሪ ደረጃ መቻቻል ያሉትን አንድ በጣም ቆንጆ ምሳሌ ብቻ ሰሞኑን አንድ ኢሜል ላይ አንድ ወንድሜ ልኮልኝ በጣም አስደስቶኝ እሱን እንደ ምሳሌ ኢንሻአላህ እንደ መዝጊያ ሰጣችኋለሁ። በተለይ ምሳሌው ቅድም ኡስታዝ አደም ካሚልም አንዳንዶች በባልና ህይወታቸው ስርዓት ውስጥ አንድ ደስተኛ ያለመሆን ችግር ሲገጥማቸው የሚፈልጉት መፍትሄዎች ወይም የሚያሳድዱት መፍትሄ ከኢስላም ውጪ የሆነ ነው ብዙ ጊዜ። ከዚህ አኳያ የተጠቀሰ ምሳሌ ነው። አንድ ሴት በጣም ባሏ እንደማይወዳት ትገምታለች። ውጪ ውጪ ያበዛብኝ ምናምን ብላ በጣም ተጨነቀች። ወይም ለእኔ ጥሩ እንትን የለውም፣ ሁሌ ይቆጣል፣ ኃይለኛ ነው፣ ጨቅጫቃ ነው የመሳሰሉት ብላ ማለት ነው። ከዛ አንድ ጠንቋይ ታስፈልጋለች። ጠንቋይ በጣም ጥሩ ጠንቋይ ነው ብላ የምትፈልግበት ሰው ትፈልግና ትሄዳለች። እንደ አጋጣሚ ግን አንድ ጠንቋይ ነው ብለው የጠቆሟት ሰው በጣም ዓሊም ሼክ ትልቅ ሰው ይሆንና ጠንቋይ ሰው እንደሆነ አስባ ነው ሄዳ ማናገር ትጀምራለች። ምን ትለዋለች? ባሌ እንዲህ ነው እንዲህ ነው፣ በቃ በጣም ወሕሽ አድርጋ ወይም መጥፎ ሰው አድርጋ ትላለት ለሰውየው። ምን ይሻለኛል፣ አንድ ነገር ስራልኝ ትለዋለች። አንድ ነገር ልስራልሽ? አዎ፣ ምን ችግር አለው ታዲያ እሰራልሻለሁ። ግን ያ የሚሰራው ነገር አላት፣ ያ በጣም የሚሰራው ነገር በጣም ትልቅ መስዋዕት ይጠይቃል አላት። ምንድነው እሱ ስትለው የአንበሳ ጸጉር ማምጣት አለብሽ አላት። የአንበሳ ጸጉር በጣም ይገርማል። የአንበሳ ጸጉር ከየት ነው የምታመጣች ሴትዮ? ቢሆንም ባሏን በቁጥጥር ስር ለማዋል እግሯ ስር አስገብታ እንደፈለገች ለመርገጥ በጣም ጥሩ ነገር ነው። ከባሏ ጋር ካላት ፍቅር ለባሏ ባሏን እሷ ስር ለማስገባት ካላት ፍላጎት ጋራ የአንበሳ ጸጉር ማምጣት በጣም ቀላል ሆኖ ነው የታያት። ስለዚህ ታፈላልግ ጀመር። ሄደች። የአንበሳ ጉዳይ እንዴት እንደሚነገር እንዴት እንደሚገኝ ምናምን በጣም information አሰባሰበች። ከዛ በኋላ ግድ የለም አሏት። አንበሳ ያዢ፣ አብዪው፣ አጠጪው፣ ምን በይው በደንብ እስኪላመድሽ ድረስ ከዛ በኋላ ታገኛለሽ አሏት። በጣም ብዙ ጊዜ ወስዳ ምናልባትም 3-4 ዓመት ወስዳ እንስሳውን አላምዳ ምን ብላ ከዛ በኋላ የተፈለገውን ከተፈለገው part ላይ ጸጉሩን አንስታ ይዛለት ሄደች። ከዛ በኋላ ይኸው አለችው ስትለው እሺ በጣም ጥሩ ጎበዝ አላት። ምናልባትም 3 ዓመት ወይ 4 ዓመት ፈጅቶባት ነው ይሄን ነገር ያደረገችው። እና ሰውየው ግን ምን አላት? ሱብሃንአላህ አላት። በቃ ሌላ ምንም አላት። መልሱ አሁን አንቺ ልስጥሽን አላት። አንበሳ በጣም ኃይለኛ ነው አላት። አዎ ሰው አይቀርብም፣ በጣም በጣም ጨካኝ ነው፣ ካገኘ ይቦጫጭቅሻል፣ ይበላሻል፣ ኃይለኛ ነው፣ አውሬ ነው የመሳሰሉት። አዎ በጣም ኃይለኛ ነው። ግን ይህንን አንበሳ በዚህ በ3 ወይም በ4 ዓመት ውስጥ እንደምንም ብለሽ እጅሽ ውስጥ አስገብተሽ የምትፈልጊውን ነገር ከሱ ላይ ወስደሽ አምጥተሻል። እያልሽ ያለሽው ደግሞ ከባልሽ ጋር ብዙ ዓመቶች ኖረሻል እና ይህንን የአንበሳውን ያህል ጥረት አድርገሽ ለምንድን ነው እጅሽ ስር አስገብተሽ ከሱ ያን የምትፈልጊውን ነገር ማግኘት ያልቻልሽው ነው ያላት። ስለዚህ ኢንሻአላህ በመቻቻል ዙሪያ ላይ በተለይ ምሳሌው ወደ ሴቶቹ ቢያዘነብልም ከይቅርታ ጋር ግን ወደ ወንዶቹም እንደዛው የሚዞር ነገር ነው። ወንዱም እንደዛው ሴቶችን በመቻል ላይ ኡስታዝ በጣም ብዙ ምሳሌዎችን ሰጥተዋል። ነቢዩ ሰለላሁ ዐለይሂ ወሰለም አኢሻ ረዲየላሁ ዐንሃ አንተ الذي تدعي أنك نبي፣ አንተ ነህ ነቢይ ነኝ የምትለው ስትላቸው ሳቅ ከማለት ሌላ ምንም አላለው። ይህ የሚያሳየን ይህ እንዴት ቀና ብላ አየችኝ፣ እንዴት መልስ ሰጠችኝ፣ እንዴት ምናምን እያለ ደረቱን የሚነፋው ወንድነቱን በዚህ አይነቱ ጉዳይ ላይ የሚያሳየው ወንድም ልብ ይበል እያልን ኢንሻአላህ የፕሮግራማችን ፍጻሜ እዚህ ላይ ይሆናል። በተከታታይ ኢንሻአላህ የዚህ አይነቱና ሌሎች መሰል ገንቢ የሆኑ ውይይቶች እንዲቀጥሉ የእናንተ ተሳትፎ በጣም ወሳኝነት እንዳለው እያሳሰብኩኝ፣ እንዲሁም በተከታታይ የዚህ አይነቱ የሙስሊሙ መድረኮች የሚሰፉበት የሆነ ቻናሎች ወይም ቲቪዎች እንዲበዙ አላህን Subhanahu Wa Ta'ala እየለመንን ግን በዚሁ የሀሳብ መሰጣታችን ጉዳይ ይቀጥል እያልኩኝ ፕሮግራሙን በዚሁ እንዘጋዋለን። ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።